ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 እንደምሰነበታችሁ አድማጮቻችን፣ ይህ ጤናችን የተሰኘው በጤናና ጤና ነክ ጉዳዮች ላይ ትኩረቱን የሚያደርገው ሳምንታዊ የሬዲዮ ፕሮግራማችን ነው። ፕሮግራሙ በጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ተዘጋጅቶ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ ሬዲዮ አገልግሎት በየሳምንቱ በዚህ ሰዓት የሚያቀርበው ነው። የዛሬው ፕሮግራማችን ወቅታዊ ጤና ነክ ጉዳዮች ላይ የሚያተኩር ይሆናል። አብራችሁን በመቆየት ተከታተሉ ዘንድ የፕሮግራሙ አዘጋጅና አቅራቢዎች አስፋው ደገፉ፣ ዮርዳኖስ አለባቸውና እኔም ዳንኤል ብርሃኑ በጋራ በመሆን ነው የምንጋብዛችሁ። በያዝነው ሳምንት በርካታ አህጉራዊና አገራዊ ጤና ነክ ርዕሰ ጉዳዮች ላይ ያተኮሩ ጉባኤዎች ተከናውነዋል። HIV ኤድስ ላይ ያተኮረው ጉባኤ አንዱ ሲሆን ካንሰርን ለመከላከል በማተኮር የአፍሪካ ቀዳማዊ እመቤቶች የተገኙበት አፍሪካዊ ጉባኤው የሚጠቀሱ ናቸው። ባልደረቦቻችን ዮርዳኖስ አለባቸውና አስፋው ደገፉ በየስፍራዎቹ ተገኝተው ነበረ። የተወሰኑ ሀሳቦችን እንዲያካፍሉን በዚህ ዝግጅት ጋብዘናቸዋል።
የ13ኛው ሀገር አቀፍ የኤችአይቪ ኤድስ መከላከያና መቆጣጠሪያ ምክር ቤት ጉባኤ በቅርቡ ተከናውኖ ነበረ። አንተም በዚህ በጉባኤው ላይ ተገኝተህ ነበርና ጉባኤው ያስተላለፋቸው ዋና ዋና መልእክቶች፣ የተነጋገረባቸው ርዕሰ ጉዳዮች ምን ይመስላሉ? ዮርዳኖስ።
ጥሩ አስፋው፣ ከዚህ ከኤችአይቪ መከላከያና መቆጣጠር ምክር ቤት ጉባኤ ውይይት በፊት አንዳንድ ስለ በሽታው አንዳንድ አሃዞችን ማስቀጠል ብንጀምር መልካም ነው። አሁን ሀገራዊ አሃዙን ስንመለከተው እንደ ሀገር ደረጃ የስርጭት መጠኑ በ1.2% ነው የሚሆነው። ይሄ ቁጥር እንግዲህ እጅግ በጣም ቀንሶ ነው ወደዚህ ሊደርስ የቻለው። አዲስ በኤችአይቪ ኤድስ የሚያዙትም የቁጥር መጠን ብንመለከተው 90% የቀነሰበት ሁኔታ ነው ያለው። ይህም አበረታች ነገር ነው ማለት ይቻላል። እንግዲህ ይህ ሆኖ ሳለ ግን አሁንም ድረስ ወደ 740 ሺህ የሚጠጉ ወገኖቻችን በደማቸው ውስጥ ቫይረሱ እንደሚገኝ ጥናቶች አመላክተዋል ማለት ነው። አሁን ከፍተኛ የሆነ መዘናጋት እንደሚታይ ነው ጥናቶች እያመላከቱ ያሉት። እንዲሁም የፌዴራል የኤችአይቪ ኤድስ መከላከያና መቆጣጠሪያ ዋና ዳይሬክተር የሆኑት አቶ ብርሃኑ እንደተናገሩት እንዲሁም አሁን ያለው ወጣት ነው ያሉት። እንዲሁም አሁን ያለው ወጣት ያኔ ይፈጠር የነበረውን ሞት፣ ያኔ ይፈጠረውን የህብረተሰብ ሰቆቃ ስላልተመለከተው በሽታውን እንደ ጉንፋን ሳይቀር አቅሎ ነው ያየው። ስለዚህ ይህ ጉባኤ ነው ያሉት። እንዲሁም ይህ ጉባኤ ይህንን የህብረተሰብ መነቃቃት ለመፍጠር ይቻል ዘንድ ነው
ተገቢ ትኩረት እንዲሰጠው
ማለት ነው የተካሄደው የሚል ነው መነሻ አድርገው የተዘጋጀው ማለት ነው። ጉባኤው አንድ ሰነድ ተዘጋጅቷል። ይህ ሰነድ ከ2015 እስከ 2020 ሙሉ ለሙሉ ተግባራዊ ሊሆን የሚችል በፈረንጆች አቆጣጠር ተግባራዊ ሊሆን የሚችል ነው ማለት ነው። እንግዲህ የዚህ ሰነድ ዋና ዋና strategic ዓላማዎቹ ምንድን ናቸው? ዋና ዓላማ ተብሎ የተቀመጡ ወደ አራት strategic ዓላማዎች አሉት። አንደኛው ይበልጥ ተጋላጭ የሆኑ የህብረተሰብ ክፍል ላይ ትኩረት አድርጎ መስራት ነው። በሁለተኛ ደረጃ ከእናት ወደ ልጅ የሚተላለፈውን የኤችአይቪ ቫይረስ ስርጭት መጠን እሱንም ማውረድ ነው። ሌላው ጥራት ያለው የጸረ ኤችአይቪ ሕክምና አገልግሎት መስጠት ነው። በሶስተኛ strategic ግብ ያስቀመጡት በላብራቶሪ ደረጃ የጸረ ኤችአይቪ ሕክምናውን እሱን ወደ ላቀ ደረጃ የማድረስ ስራ ከፍ የማድረግ ስራ ይሰራል ማለት ነው። ሌላው ተጋላጭ የሆኑ የህብረተሰብ ክፍሎች አሉ። ይህ ምናልባት ከአንደኛው ጋር ሊዛመድ ይችላል። ነገር ግን ሊጋለጡ ይችላሉ ተብሎ
ከስራቸው ከባህሪያቸው ጋር
የተገናኘ ማለት ነው። እነሱ ጋር ይበልጥ ትኩረት ተሰጥቶ የምክርና የሕክምና አገልግሎት ይሰጣል ማለት ነው። እንግዲህ እነዚህን ነገሮች ሲፈጸሙ በዋናነት ስልት ተብሎ የተቀመጡ አሉ። እነዚህ ስልቶችን ነው እንግዲህ በአገራችን ቫይረሱን በመከላከልና በመቆጣጠር ረገድ ባለፉት ዓመታት ጥሩ ውጤት አምጥታለች። ይሄ ውጤት ሊመጣ የቻለው አጋሮች በሚያደርጉት ድጋፍ ነው። አመራሩ በሚያደርገው ቁርጠኛ ድጋፍ ነው። ነገር ግን አሁን ሀብትም የውጭ አጋር የሚያደርጉትም የሀብት ድጋፍ እየቀነሰ ነው። ስለዚህ ሀብታችን ሊሆን የሚገባው የአካባቢያችን የሀገራችን ሀብትን የህዝባችን ሀብት ነው። እሱን ሀብት ማሰባሰብና በተገቢው መጠቀም አንደኛው ስልት ተብሎ ተቀምጧል። በሁለተኛ ደረጃ የተቀመጠው ምንድነው? የመረጃ ስርዓትን ማጠናከር ነው። የላቦራቶሪ አሰራርን፣ የላቦራቶሪ አጠቃቀምን እሱን ማሻሻል ነው። አቅርቦቶችን እነዚህን ማሻሻል ነው። የመድኃኒት አቅርቦቶችን ማሻሻል ነው የሚል በሁለተኛ ደረጃ በስልት ተቀምጧል ማለት ነው። በሶስተኛው ደረጃ በየደረጃ ያለውን የአመራር አካል ማጠናከር ነው ማለት ነው።
እንግዲህ ዛሬም የተሰበሰቡት እነዚህ ባለፈውም ሳምንት የተሰበሰቡት የአመራር አካላት አንዱ ናቸው ማለት ነው። በአራተኛ ደረጃ የተቀመጠው የስርዓተ ጾታ እኩልነትና ፍትሐዊነትን ማረጋገጥ ነው። በኤችአይቪ ቫይረስ ስርጭት ደረጃ አሁን በሀገራችን በሴቶች ላይ ያለው የስርጭት መጠን ከፍ ይላል። ይሄ ሊሆን የቻለው ለምንድን ነው? የስርዓተ ጾታ ችግር ነው ተብሎ ይታሰባል። ስለዚህ ይህንን ችግር ግንዛቤውን እኩል የማድረስ ስራ
ያኔ የስርጭቱ መጠን ሊወርድ ይችላል
የሚል ነው። እንግዲህ ሀገራችን ኢትዮጵያ በመከላከልና በመቆጣጠር ደረጃ በሽታውን ያስመዘገበችው ውጤት አለ። በቀጣይ ዓመታትም የአመራሩን ቁርጠኝነት፣ የህዝቡን ግንዛቤ በማስፋት በ2030 ሀገራችን ኢትዮጵያ ከቫይረሱ ነፃ የሆነ ትውልድ መፍጠር ላይ ራዕይ አድርጋ እየተንቀሳቀሰች ነው። ስለዚህ ይህንን ራዕይ ሁላችንም እጅ በእጅ ተያይዘን ተረባርበን ከሰራን ውጤቱ ላይ እናደርሰዋለን የሚል ራዕይ ተይዞ ነው እየተንቀሳቀሰ ያለው ማለት ነው። እንግዲህ በመጨረሻ ልል የምችለው ክቡር ፕሬዚዳንት ዶክተር ሙላቱ ተሾመ እንደተናገሩት ምንድን ነው እንግዲህ ቃል በቃል ልልህ የምችለው እስካሁን የተገኙት አበረታች ውጤቶችን ለማስቀጠልም ሆነ በየጊዜው የሚከሰቱትን የኤችአይቪ ተጋላጭነት ትዕይንቶችን በማስቀረት ኤድስን የማቆም ራዕያችንን ለማሳካት የኤችአይቪ ኤድስ ዘርፈ ብዙ ምላሽ ስራችንን በጥብቅ የአመራር ዲሲፕሊን በመያዝ ወረርሽኙ የልማታችን ዋነኛ አደጋ ሆኖ እንዳይቀጥል በትኩረት እንዲሰራ ጭምር አሳስባለሁ ነው ያሉት። አስፋው፣ እንግዲህ ባሳለፍነው ሳምንት ደግሞ አንድ ታላቅ ጉባኤ በመዲናችን አዲስ አበባ ተከናውኗል። በአፍሪካ ህብረት አዳራሽ የካንሰር በሽታን በሚመለከት ማለት ነው። በዚህ ጉባኤ ላይ እንግዲህ የአፍሪካ ቀዳማዊት እመቤቶች ተገኝተዋል። የዚህ ጉባኤ ዋና ዓላማዎቹ ምንድን ናቸው? ይህን ጉባኤ ማድረግ ያስፈለገበት ምክንያት ምንድን ነው የሚለውን እስኪ ነጥቦችን አንሳልኝ።
ልክ እንዳልከው ዮርዳኖስ፣ አንድ ትልቅ ጉባኤ በአፍሪካ ህብረት አዳራሽ ተከናውኖ ነበር። የአፍሪካ የቀዳማዊ እመቤቶች የተገኙበትና ጉዳዩ የሚመለከታቸው ተመራማሪዎች፣ ሳይንቲስቶች፣ ሚኒስትሮች፣ የፓርላማ አባላት እንዲሁም ሀገራችን መሪዎች የተገኙበት ተከናውኖ ነበር እና ጉባኤው ምንድነው? የአፍሪካ ሀገራት የማህፀን በር ጫፍ፣ የጡትና የፕሮስቴት ካንሰርን ከአፍሪካ ለመግታት ቁርጠኝነት ባለበት ሁኔታ ሀገራት እንዲንቀሳቀሱ ለማስገንዘብ ነበር የተከናወነው። በዚህ ጉባኤ ላይ እንግዲህ የኢፌዴሪ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ ተገኝተው ነበር። ስብሰባውን የከፈቱት እሳቸው ናቸው እና ስብሰባውን ሲከፍቱ ባደረጉት ንግግር የካንሰር በሽታ በአሁኑ ወቅት ባለው አሃዝ መሰረት ቲቢ፣ ኤችአይቪ እና ወባ ከሚያስከትሉት ጉዳት የበለጠ ብቻውን እያስከተለ መጥቷል። ይህ ደግሞ አፍሪካ በምታደርገው የእድገቷ እንቅስቃሴ ላይ ማነቆ እየሆነ መጥቷል። ስለዚህ አፍሪካውያን በጋራና በህብረት ሆነው ይህንን የእድገት ማነቆ የሆነውን በሽታ ትኩረት ሰጥተውት ሊገቱት ይገባል የሚል መልእክት አስተላልፈዋል። ለቀጣዩ አንድ ዓመት ይህንን የአፍሪካ ቀዳማዊት እመቤቶች ፎረምን በሊቀመንበርነት እንዲመሩት የተመረጡት ክብርት ቀዳማዊት እመቤት ሮማን ተስፋዬ ናቸው። እሳቸውም በበኩላቸው በኮንፈረንሱ ላይ ተገኝተው ባደረጉት ንግግር እንግዲህ የካንሰር በሽታን ተጽዕኖን ለመቀነስ እንደዚህ አይነት ስብሰባዎች መደረጋቸው፣ ጉዳዩ የሚመለከታቸው አካላቶች በሙሉ ተገኝተው ስለ ጉዳዩ መወያየታቸው ትልቅ አስተዋጽኦ እንደሚሰጠው ተናግረዋል። ከዚህ በፊትም የቀዳማዊት እመቤትም ሆነ የአፍሪካ ሴቶች ፎረም ከፍተኛ እንቅስቃሴዎችን ሲያደርግ ነበረ፣ ካንሰርን አስመልክቶ ማለት ነው። እንግዲህ በአሁኑ ወቅት ባለው አሃዝ ማለት ነው በሀገራችን በየዓመቱ 66,000 አዳዲስ ሰዎች በካንሰር ይያዛሉ። እንግዲህ በዚህ ጉባኤ ላይ ዶክተር ከሰተም ተገኝተው ነበር፣ የጤና ጥበቃ ሚኒስትሩ ማለት ናቸው። እሳቸው እንግዲህ ይህንን በሽታ ለመከላከል መንግስት ትኩረት ሰጥቶ እየሰራበት እንደሆነ ገልጸዋል። በሀገሪቱ መዲና በአሁኑ ወቅት በአዲስ አበባ በጥቁር አንበሳ ብቻ የሚሰጠውን የካንሰር በሽታ ሕክምና አገልግሎት ማለት ነው በጎንደር፣ በመቀሌ፣ በጅማ፣ በሐዋሳ፣ በሀረማያ ዩኒቨርሲቲ ሆስፒታሎች የካንሰር በሽታን ምርመራ አገልግሎት መስጫዎችን የማስፋፋትና የመገንባት ስራዎች እየተጠናቀቁ ነው። እንግዲህ በሚቀጥለው አንድ ዓመት ውስጥ እንግዲህ በሁሉም የሀገሪቱ ጤና ጣቢያዎች ማለት ነው በኢትዮጵያ
በሚገኙ እንግዲህ ኢትዮጵያ ውስጥ ያሉ ጤና ጣቢያዎች ወደ 3500 በላይ ናቸው።
በሁሉም የጤና ጣቢያዎች ማለት ነው በሚቀጥለው አንድ ዓመት ውስጥ የማህፀን በር ጫፍ ካንሰር ሕክምና አገልግሎት መስጠት ይጀመራል።
በጣም ጥሩ።
በሁሉም ይሄ ማለት ተደራሽነቱን ያሰፋዋል ማለት ነው። ሰዎች በአቅራቢያቸው በሚገኘው የጤና አገልግሎቱን ማግኘት ይችላሉ ማለት ነው። አሁን ባለው ሁኔታ ደግሞ በ130 የሕክምና ተቋማት ሕክምናው ተጀምሯል፣ እየተሰጠ ይገኛል። እዚህ የአፍሪካ ቀዳማዊ እመቤቶች ያዘጋጁት የጉባኤ ካንሰር ጉባኤ ላይ በ2030 እንደ አውሮፓውያን አቆጣጠር መሆኑ ነው ከአፍሪካ ማለት ነው ከአፍሪካ የማህፀን በር ጫፍ፣ የጡትና የፕሮስቴት ካንሰር ለማጥፋት እቅድ ይዘዋል የአፍሪካ ቀዳማዊ እመቤቶች እና ጉዳዩ የሚመለከታቸው የጤና ሚኒስትሮች አብረው በጋራ በመሆን ማለት ነው። ኮንፈረንሱ ላይ እንግዲህ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለቀጣዩ አንድ ዓመት ደግሞ የአፍሪካ ሴቶችና ህጻናት የጤና የበጎ ፈቃድ አምባሳደር አድርጎ ኮንፈረንሱ መርጧቸዋል።
በሀገራችን የተለያዩ የካንሰር ህመም አይነቶች ያሉ ሲሆን ከነዚህ አንዱ የሆነው የማህፀን ጫፍ ካንሰር በብዙ ሴቶች ላይ የሚከሰትና ለሞት የሚዳርጋቸው የካንሰር አይነት ነው። የማህፀን ጫፍ ካንሰር human papilloma virus በተባለ ረቂቅ ህዋስ አማካይነት በግብረ ስጋ ግንኙነት ምክንያት ይከሰታል። ተገቢ ጥንቃቄዎችን ካደረግን የማህፀን ጫፍ ካንሰርን በበቂ ሁኔታ መከላከል እንችላለን። ይኸውም አንድ ለአንድ መወሰን፣ ከ9 እስከ 13 ዓመት ዕድሜ ላሉ ሴት ልጃገረዶች የማህፀን ጫፍ ካንሰር መከላከያ ክትባት መስጠት፣ ሲጋራ አለማጨስና የመጀመሪያ ግብረ ስጋ ግንኙነትን እስከ 20 ዓመት ዕድሜ ማዘግየት ሲሆን፣ የበለጠ እርግጠኛ ለመሆንና በሽታው ከተከሰተም አፋጣኝ ሕክምና ለማግኘት ማንኛውም ከ30 እስከ 49 የዕድሜ ክልል ያለች ሴት ወቅቱን የጠበቀ ቅድመ ካንሰር ምርመራን ማድረግ፣ በውጤቱም መሰረት ክትትል ማካሄድና እንደ አስፈላጊነቱ በጤና ባለሙያዎች የሚሰጠውን ሕክምና መቀበል ናቸው። የማህፀን ጫፍ ካንሰርን በጋራ እንከላከል።
የጤና ጥበቃ ሚኒስቴር ከቀዳማዊት እመቤት ጽሕፈት ቤት ጋር በመተባበር የቀረበ።
ዮርዳኖስና አስፋው በየተገኙባቸው ጉባኤዎች ላይ ያሰባሰባቸውን መረጃዎች ነበር ቀደም ሲል ያቀረቡልን። ወደ ቀጣዩ መሰናዷችን እንሸጋገር። አሁንም ትኩረታችን ካንሰር ነው። የካንሰር በሽታ በአህጉራችን ከፍተኛ ጉዳት እያደረሰ ይገኛል። የበሽታው ገዳይነት አሁን አሁን በብዛት እየታየ እየተጠቀሰም ነው። ለመሆኑ በሽታው እንዴት ይከሰታል? መከላከል የሚቻለውስ እንዴት ነው ስንል ከዚህ ቀደም ዶክተር ኩኑዝ አብደላን በዚህ በፌዴራል ጤና ጥበቃ ሚኒስቴር በተለይ የካንሰር በሽታዎች መከላከል አማካሪ ናቸው ጋብዘናቸው ነበረ። ለዛሬ ይህንን ቃለ ምልልስ በድጋሚ አቅርበነዋል። አብራችሁን ትቆዩ ዘንድ በድጋሚ ነው የምንጋብዛችሁ።
ካንሰር እንደ ጢን ሆና ወጣኝ ደረቴ ላይ ያችስ ትንሸራተት ስትንሸራተት አጡቴ ገባኝ። አሁን ያችስ ትገባ እንዲያው ምንድን ነገር ናት አይቻ ጡቴ ታወቀችኝ እንደ ሽምብራ ፍሬ መስላ ብዬ ስል እስቲ ትመርመር ተብላ ብትመረመር ኧረ ይህች ነገር ታሰጋለ ያለኝ ሀገራችን ሐኪም። እንደገና ወደዚህ መጣን፣ ወደ ባህር ዳር መጣን።
ካንሰር የተባሉ የያዛቸው ሰዎች በቃ የመሞት ነው ይሞታሉ ማለትን ሰማለሁ እና መድኃኒት አግኝቼ እንደዚህ ቆሜ እሄዳለሁ ብዬን አላሰብኩም። በፍጹም አላሰብኩም። በቃ ካንሰር የተያዘ ሰው ይሞታል ብሎ ስለተባለና እንደዚህ አይነት ወሬ በሰፈራችን ስለሚወራ በቃ እኔ እሞታለሁ ብዬ ነው በቃ ያሰብኩት። እና ዶክተሩም ችግር የለም ብሎ አጽናናኝ። እና አሁን ብዙዎቹ እዚህ ጋር ድነው ምን ብለው ሳያቸው እና በቃ እንደምድንና እንትን እንደምል ተስፋ አገኘሁበት። ካንሰር እንደማይገልና እንደሚድኑ መድኃኒት እንዳለው እንደሚድኑ ነው የምመክራቸው። ምንም ችግር የለም እያልኩ ነው አሁንም የማገኛቸውን እየመከርኳቸው።
ከቅርብ ጊዜ ወዲህ በካንሰር በሽታ የሚያዙ ወገኖቻችን ቁጥር እየጨመረ መጥቷል። ቀደም ሲል ካንሰርን የበለጸጉ በኢኮኖሚ ያደጉ ሀገሮች ችግር ተደርጎ የመውሰድ የተሳሳተ ግንዛቤ ነበር። ይህም በራሱ ስለ በሽታው ተገቢው ትኩረት እንዳይሰጠው አድርጎት ቆይቷል። እናም ህብረተሰቡ ስለ በሽታው መረጃና ግንዛቤ ኖሮት ራሱንና ቤተሰቡን ከበሽታው ለመታደግ ይችል ዘንድ በጤና ጥበቃ ሚኒስቴር የካንሰር መከላከልና መቆጣጠር በሽታ አማካሪ ከሆኑት ከዶክተር ኩኑዛ አብደላ ጋር ጥቂት ደቂቃዎችን ቆይታ እናደርጋለን። ለመሆኑ የካንሰር በሽታ ምንድን ነው? ዶክተር ኩኑዝ ስለ በሽታው ምንነት በሚሰጡን ማብራሪያ ውይይታችንን እንጀምራለን።
እንግዲህ ካንሰር እንደሚታወቀው የብዙ በሽታዎች ከ100 በላይ የሚሆኑ የተለያዩ ህመሞች አንድ ላይ ካንሰር ተብሎ የሚጠሩበት ስያሜ ነው። ካንሰር ስንል አንድ በሽታን ብቻ የሚወክል ያለመሆኑን በደንብ ልንገነዘብ ይገባል። ካንሰር እንግዲህ በሰውነታችን ውስጥ ያሉት ህዋሳት ከቁጥጥር ውጪ በሆነ መንገድ በሚራቡበትና ሌላ ደግሞ ጤነኛ የሆነውን የሰውነታችን አካል ላይ ጉዳት በማድረስ መደበኛ የሆነውን ስራቸውን እንዳያከናውኑ እክል የሚፈጥር አይነት በሽታ ነው።
ለመሆኑ የካንሰር በሽታስ ገዳይነቱ ለምን የከፋ ሆነ? የሞት መጠኑስ እጅግ ከፍተኛ ለምን ሆነ? ምክንያቶቹስ ምን ምን ይሆኑ? ዶክተር ኩኑዝ ምላሽ አላቸው።
ካንሰር በአመዛኙ በተለያዩ ምክንያቶች ገዳይ በሽታ ሆኖ ይገኛል። ይሄም ብዙ ምክንያቶች ሊኖሩት ይችላሉ። በሌላው ዓለም ከሚታየው በእኛ ዓለም፣ በእኛ አካባቢ ወይንም በእኛ ሀገር ወይንም ተመሳሳይ የእድገት ደረጃ ባላቸው ሀገሮች የሞት መጠኑ ከፍተኛ የሆነበት የራሱ ምክንያቶች አሉት። ከነዚህ ውስጥ ዋነኛው ምክንያት ካንሰር በወቅቱ ተደርሶበት ሕክምና ካልተገኘ ስርጭቱ እየሰፋ ሲሄድ የገዳይነቱም እድል እየሰፋ የሚሄድ አይነት በሽታ ስለሆነ ብዙ ጊዜ የካንሰር ህሙማኖች ዘግይቶ ወደ ሕክምና ማዕከል የመድረስ ሁኔታ አለ። ከግንዛቤ እጥረትም የተነሳ በየጊዜው ጤና ምርመራ በማድረግ ካንሰር ጅማሮ ላይ እያለ የማይደረስበት ሁኔታ ስለሚገኝ ብዙ ጊዜ በጣም ስር የሰደደ ደረጃ ከደረሰ በኋላ ወደ ሕክምና ድርጅት ስለመጡ ታክሞ የመዳኑ እድል የሚሟሸሽበት ሁኔታ ነው ያለው። ለዚህ ነው የካንሰር በየዓመቱ የሚከሰተው የካንሰር ብዛትና በዛው መጠን የሚሞተው የሰው ቁጥር የሚጨምረው በዚህ ምክንያት ነው። ሌላ እንግዲህ ተጓዳኝ ምክንያቶች አሉ። የሕክምና ድርጅት ተቋሞቻችን በሚገባ የተደራጁና ይህንን አገልግሎት ለመስጠትም ብቃቱም በሰው ኃይልም በቁስም በቁሳቁስም እጥረት ስላለ የመዳኑን እድል ጠበብ ያደርጉታል ማለት ነው። አጋላጭ ሁኔታዎች እንግዲህ የምንላቸው በዓለም አቀፍ ደረጃ ዋና ዋና ከሚባሉት በዓለም ጤና ድርጅትም በሌሎች የምርምርና የካንሰር ጥናት ተቋማት የተረጋገጠው አጋላጭ ሁኔታዎች አንደኛውና ዋነኛው የትንባሆ አጠቃቀም ነው። በተለይ ለሳምባ ካንሰር የሚያጋልጡት ምክንያቶች ናቸው። ሌሎች በቂ የሆነ የአካል እንቅስቃሴ ያለማድረግ፣ ከዛ ጋር ተዛማጅ የሆኑ ከፍተኛ የሆነ የሰውነት ክብደት፣ እነዚህ ከሚያጋልጡ ሁኔታዎች ውስጥ ናቸው። ሌላው ከምግብ ጋር የተያያዘ ነው። ከአመጋገብ ስርዓታችን ጋር የተያያዘ ነው። የአመጋገብ ስርዓታችንም ጤናማ የሆነ ተፈጥሯዊ የሆኑ ነገሮችን የምንጠቀምበት ሁኔታ ካለ እድሉን የመጋለጥ እድሉን ይቀንሰዋል። ሌላው የአልኮል ከመጠን በላይ የሆነ የአልኮል አወሳሰድ እሱም በቀጥታ ከካንሰር ጋር የሚያያይዝበት በተለይ የጉበት ካንሰር ጋር የሚያጋልጥበት ሁኔታዎች አሉ። ሌሎች በርካታ አጋላጭ ሁኔታዎች አሉ። የካንሰር አምጪ የሆኑ ኬሚካሎች ጋራ ግንኙነት የቀጥታ ግንኙነት መፍጠር፣ በአካባቢ ውስጥ environmental pollution የምንለው የአካባቢ ብክለት፣ ከአካባቢ ብክለት ጋር የተያያዙ የተለያዩ የንጥረ ነገሮች ካንሰር የሚያመጡ ነገሮች ጋር የሰውነታችን ግንኙነት በሚያደርግበት ጊዜ ሊመጡ የሚችልበት ሁኔታዎች አሉ። ሌላው ደግሞ በተወሰነ ደረጃ በጀርሞችም ሊመጣ የሚችልበት በተለይ በቫይረስ፣ በተለይ የማህፀን በር ጫፍ ካንሰር በማህፀን አካባቢ በሚፈጠረው የኢንፌክሽን ወይም በቫይረስ አማካኝነት የሚመጡት ኢንፌክሽኖች ይህንን ሊያመጡ ይችላሉ። ስለዚህ እንግዲህ እንዳሁን እንዳዩት በርካታ ምክንያቶች አሉ። ግን ምክንያቶቹን ጥቅልል አድርገን በምናስብበት ጊዜ የአኗኗር ዘይቤ ጋራ የተያያዙ መሆኑን ነው የሚያሳየው። እነዚህን ነገሮች በማዘውተር በአብዛኛው እስከ 40% የካንሰር አይነትን መከላከል እንችላለን። እንግዲህ የቀረው 60% ምናልባት ከቁጥጥር ውጭ በሆነ መንገድ ሊመጣ የሚችልበት ሁኔታ ስለሚኖር ግን እስከ 40% በዚህ በተቀናጀ መልኩ ከሰራን ልንከላከል የምንችልበት ሁኔታ አለ ማለት ነው። ዋነኛው የካንሰር መከላከል ስልት ሁላችንም ማለት ነው በግለሰብም ደረጃ በህብረተሰብም ደረጃ ጤናማ የሆነ የአኗኗር ዘይቤን በመከተል ቅድም የተባሉትን የአጋላጭ ሁኔታዎችን በመጠንቀቅ በተወሰነ ደረጃ ጤናማ የሆነ ህይወትን ልንመራ የምንችልበት ሁኔታ አለ። ሌላው ግን ትልቁ በካንሰርን የመከላከል ስራ አስቀድሞ በሽታው ላይ መድረስም ራሱ የመከላከል ከመከላከያ ዘዴ ውስጥ ይመደባል። ምክንያቱም በሽታው ስር ሳይሰድ በጅምር ላይ የምንደርስበት ሁኔታ ካለ ቀጣይ የበሽታውን ስርጭት በመግታት እንከላከለዋለን። ስለዚህ early detection የምንለው ወይንም በጣም በበሽታው በጅማሮ ላይ ያለ ልንደርስበት የምንችልበት ሁኔታ ከፈጠርን በሽታውን መከላከል እንችላለን። ስለዚህ ቀድሞ መድረስ፣ በሽታው ላይ ቀድሞ መድረስም ከመከላከል ስልት ጋር ይመደባል።
የፕሮግራማችን ተከታታዮች ለዛሬ ያዘጋጀንላችሁን መሰናዶ በዚህ ነው የምናጠቃልለው። አብራችሁን በመቆየት ስለተከታተላችሁን እናመሰግናለን። ፕሮግራማችንን በተመለከተ ማንኛውም አስተያየትና ጥቆማችሁን ለመጻፍ ለምትፈልጉ አድማጮቻችን የፖስታ ሳጥን ቁጥራችን 1234 አዲስ አበባ ነው። ለምትደውሉልን 011 551 80 31 ነው።
በ website አድራሻችን ልዩ ልዩ መረጃዎችንም ለማግኘት ለምትፈልጉ www.moh.gov.et ነው። በፌስቡክ አድራሻችን Federal Ministry of Ethiopia በማለትም ልትገቡና ልትጎበኙን ትችላላችሁ። ለዛሬ አብረናችሁ የቆየነው የፕሮግራሙ አዘጋጆችና አቅራቢዎች አስፋው ደገፉ፣ ዮርዳኖስ አለባቸውና እኔም ዳንኤል ብርሃኑ በዚሁ የምንሰናበታችሁ። መልካም ሳምንት።
ጤናችን።
ጤናችን።
ጤናችን።